እወጣለሁ እኔ ችግር የለም። እኔ እወጣለሁ። እኔ
ዞር በይ ልጄ እየመጣ የምትበጠብጣት
እባካችሁ ና ባዩሽን እባካችሁ
ይሄን የፈለጋችሁ እንዴ
ወደ ውጭ ይዘናት እንውጣ፣ ወደ መኪና እንወስዳት።
ሁላችሁም ሄዳችሁ አባቴ ይቅርታ ትጠይቁታላችሁ።
ኧረ ገና እግሩ ላይ እንበረከክለታለን።
በደንብ ትንበረከኪያለሽ። የሰራሽው ስራ አይደለም እግሩ ላይ ከሀገር ለቆ የሚያስጠፋ ነው። ሰው ፊት
እኔም እኮ ቤቴ እኮ ነው። ቤቴ አልምጣ፣ የወንድሜ ቤት አልምጣ።
ቤቴ ቤቴ ብለህ ነው ይኸው የሴት ልጅ አባት ሆንኩ።
ወንድሜ ብለን እኮ ትዳሩ ሲገባ እኮ እኛ ያወጣ ነው።
ከ3 ቀን በኋላ የዲኤንኤ ውጤት ደርሷል። እንግዲህ አዲስ ዓመት ላይ እንገኛለን። ውድ ቤተሰቦች መልካም በዓል ለሁላችሁም አሳልፋችኋል ብዬ አስባለሁ። ውድ ቤተሰቦች በአንዳንድ ምክንያት እንኳን አደረሳችሁ በአግባቡ ማለት አልቻልኩም። በዚህ case ተጠምጄ እኔ ራሱ በዓልን በአግባቡ ማሳለፍ አልቻልኩም። ውድ ቤተሰቦች እንግዲህ በጉጉት የጠበቅነው እስከ አዲስ ዓመት ድረስ ያስጠበቀንን የዲኤንኤ ውጤት ይዤላችሁ ተመልሻለሁ። እንግዲህ ይህን የዲኤንኤ ውጤት አሁን ቀጥታ እንከፍተዋለን። እንደምታዩት የታሸገ ነው። እኛ ራሱ አላየነውም። ከእናንተ እኩል ነው ይህን ዲኤንኤ ውጤት የምናየው። ቤተሰቦች ቀጥታ ወደ ውጤቱ እንሄዳለን። ይኸው የታሸገውን እየከፈትን ነው። ከመቶ ምን ያህል percent ነው የሚለውን የአባትና የልጅን ነገር መሆን አለመሆናቸው የምንለይበት ነገር ነው።
ምነው አባቴ ተረጋጋ እንጂ ገና ብዙ ጉድ እኮ ሊወጣ ነው።
እኔ በእኔ በኩል ያው በዓልን በጣም ደስ ብሎኝም ያው 50 50 ሆኜ ነው ውስጥ የተዘበራርቆ ያሳለፍኩት እና ብዙም ደስ ባይልም ያው መቼም በዓሉ ማለፉ አይቀርም አለፈ ማለት ነው እና ለዛሬ ቀን ደርሰናል። እስኪ ዛሬ ምን እንደምናይ ደግሞ አብረን እናየዋለን ብዬ አስባለሁ። አመሰግናለሁ።
ሁላችሁም ሄዳችሁ አባቴ ይቅርታ ትጠይቁታላችሁ።
ኧረ ገና እግሩ ላይ እንበረከክለታለን።
በደንብ ትንበረከኪያለሽ። የሰራሽው ስራ አይደለም እግሩ ላይ ከሀገር ለቆ የሚያስጠፋ ነው። ሰው ፊት የማያሳይ ነው። ሰው ፊት የማያሳይ ስራ ነው የሰራሽው። በጣም የሚያሳፍር ስራ ነው የሰራሽው።
ምንም የሰራነው ነገር የለም። በቃ ረቂቅ ምንም የሰራው ነገር የለም።
የሰራሽውን ስራ ልቦናሽ ያውቀዋል። አሁን ይከፈትና እንየው።
ባዩሽን አታሰማት፣ ባዩሽን አታሰማት። በቃ ባዩሽን ዝም በይ በቃ።
አየህ፣ ለልጅማ ትቆረቆራለህ እኮ ልቦና ያውቃል።
ምን ለልጅ አይደለም
አይደለ?
ልጅ የትኛልሽ እንዴ ደግሞ?
ለአጎትማ ለእኔም አጎት ነበርክ እኮ ግን ለእሷ ያለክ ነገር ይለያል።
ልጅ የትኛልሽ እንዴ? ምንም ግንኙነት የለንም። አንቺ እንደምትይው አይደለም።
እንግዲህ እሱን አሁን እኔ የምናገረው እውነት ነው ውሸት ነው የሚለውን ዲኤንኤው ደግሞ በደንብ ያብራራልናል።
አሁን የአባትሽ ጥርጣሬ ነው። ይኸውልሽ፣ ረቂቅ ስሚ፣ አባትሽ ጥርጣሬ ስላለ በቃ ሁሌ አይምሮ የና የእሷ ፍቅር እንዳለ ነው የሚያስበው።
ጥርጣሬ ውስጥ ጥርጣሬ ውስጥ ብቻ አይደለም ብዙ ነገር ነግሮኛል። እኔ አሁን ሚዲያ ፊት የእናንተን እንደዚህ አጎቴንና እንደዚህ እንደዚህ ብዬ ማንም ነገር ብዙ ነገር አለ
እኔም እኮ መኖሪያ ቤቴ እኮ ነው። እኔም እኮ ቤቴ እኮ ነው። ቤቴ አልምጣ፣ የወንድሜ ቤት አልምጣ።
እኮ ቤቴ ቤቴ ብለህ ነው ይኸው የሴት ልጅ አባት ሆንኩ።
ወንድሜ ብለን እኮ ትዳሩ ሲገባ እኮ እኛ ያወጣ ነው።
አሁንም ምንም ነገር እንዳልተፈጠረ እዚህ ጋር ቁጭ ብላችሁ ልጅቷን አይን አይኗን ማየት ማለት ያሳፍራል።
ረቂቅ አሁንም እኔ ምንም በማላውቀው ነገር ነው እየነገርሽኝ ያለሽው።
በእውነት አጎቴ ተው።
እኔም ባውቀው ታሪክ የለም፣ ማውቀው ታሪክ የለም። እሱ ፈጣሪ ብቻ ነው የሚያውቀው። ይኸው አሁን እውነታው ይወጣል። በቃ ለምን
ፈጣሪማ ይኸው ስራችሁን ቆጥሮ ዛሬ ሊክሳችሁ ነው። አሁን እኮ የልጅቷን እድሜ ይኸውላችሁ የልጅቷን እድሜ ቆጥሮ እኮ አሁን የልጅቷን እድሜ ቆጥሮ የልጅቷን የልብ ንጽህና ቆጥሮ ዛሬ ፈጣሪ እንደው የእናንተን ስራ ያሳየንና ምንም ቢሆን ግን አሁንም ቢሆን መጀመሪያም ወደዚህ የመጣሁት የአባቴ ስም በስህተት ነው የጠፋው።
ለምን ራስ ምታት ትሆኝብኛለሽ?
ስለዚህ የሱስም ይቅርታ መጠየቅ አለባችሁ። እዚህ ጋር ምንም ተፈጠረ ምንም
ይቅርታ ይቆይና አሁን ነገሮችን እንዴት ምን ማወቅ እንዳለብኝ ብቻ ነው አሁን ሌላ ነገር ውስጥ አትግቢ።
እየነገር አሁን እኔ አሁን የአባቴ ስም እንዲታረምልኝ እፈልጋለሁ።
ይቅርታ ምናምን ብለሽ የራስሽን እንትን
ዘድነሽ የሰራሽውን ልቦና ይሸቃል። አሁን የምለው ይኸውላችሁ እዚህ ድረስ የመጣሁት የአባቴ ስም ይኸውላችሁ
እንድንጨቃጨቅ አይደለም።
ምንድን ነው እሱ? እስኪ አንቺ ይሄን ወረቀት
ይሄን ነገር እንዴት ነው መቀበል የምችለው?
እባክሽ እወጣለሁ እኔ ችግር የለም።
እሱ ምን ያደርግሽ?
እኔ እወጣለሁ እኔ ችግር የለም።
ዞር በይ ልጄ እየመጣ የምትበጠብጣት
እባክሽ እኔ
እንዴት ነው ይሄንን መቀበል የምችለው?
እሰይ የአባቴ እውነት ነው የወጣው። ይሄ ሁሉ የአንቺ ስራ ነው። ልጅቷ እንደዚህ ያደረግሻት። በቃ ይኸው ወጣ እኮ አሁን እኮ እውነታው ወጣ። ይኸው ታይዋለሽ።
እቤት እቺ ስርዓት የላት፣ ዝም በይ፣ ዝም በይ፣ ዝም በይ፣ እቺ ስርዓት የላት።
ለምንድን ነው እንደዚህ የምታደርገው?
ወይኔ አፈር በላ አፈር በላ። ምን አይነት ጊዜ ነው? ምን አይነት ዘመን ላይ ደረስን? ምንድን ነው?
ይሄ ምንድን ነው?
ምንድን ነው?
ይኸው እንግዲህ ስታየው እኮ ታውቀዋለህ። እንካ ያዝ።
ምንድን ነው?
ለምን ትንቀጠቀጣለህ?
እስኪ አምጪ፣ ችግር የለውም። እሺ እኔ ላይ ይቀመጥ።
ይኸው ይኸው።
ምንድን ነው የሰማሁት?
ባዩሽ ምንድን ነው?
ምንድን ነው የሰማሁት?
ባዩሽ ምንድን ነው?
አንተ ተወኝ፣ አንተ ተወኝ፣ ምንም ነገር አንቺ ምንም እንዳትናገሪ።
ይህ ሁሉ ነገር የአንተ ስራ ነው። ምክንያቱም አንተ ነህ አንተ ከዛ ወዲያ ያለህን ነገር ለመሸፋፈን ነው አይደለ?
ብለሽ ወደ እኔ
ይህ ሁሉ ነገር አባቴ መጥፎ ስም የምታሰጠው።
ኧረ ጉድ ነው።
ስለዚህ ይህ ሁሉ ነገር የአንተ ስራ ነው ማለት ነው። ዘውዴም ባዩሽም አባቴም ሳይሆን የዚህ ሁሉ ነገር ዋና ተጠያቂ አንተ ነህ።
እያደር የጉድ ገንፎ ይፋጃል አይደል? አንቺ አፍሽን ያዝ፣ ዝም በይ አፍሽን ያዝ።
ቆይ እስኪ አንዴ አልገባኝም።
አንተ ነህ አጎቴ።
ቆይ አንዴ
እኔ በጣም ነው ያፈርኩት። እኔ በጣም ወይ እኔ የማውቀው ነገር ልክ ካልሆነ ወይም ደግሞ የማውቀው ነገር አለ።
ስርዓት
ስለዚህ እኔ የማውቀው ነገር አለ፣ አንተ የምታውቀው ነገር አለ።
ስለዚህ አንተ ቅደም፣ ታላቂ ነክ፣ አጎቴ ነክ፣ እኔ አክብሬ አንተ ቅደም። ምንድን ነው ባዩሽና አባቴ የተለያዩበት፣ ዘውድነሽና አባቴ የተለያዩት በምክንያት ነው። እስቲ ከአንተ ጋር ያለውን ምክንያት ልስማ። እኔም አውቀው አባቴ የነገረኝ ነገር እውነት አለ። እኔ እናንተ ልቦናችን የሚያውቀው ውስጣችን የሚያውቀው
አንቺ ባለጌ ባለጌ ስርዓት የላት። ኧረ እቺ ስርዓት የላት። ዝም በይ።
አንተ ነህ ሁሉ ነገር ጥፋት።
እኔ እውነታው እንዲወጣ ብዬ ነው የመጣሁት ለአንተ ብዬ። እቺ ባለጌ ስርዓት የላት። እኔ እቺ ስርዓት የላት። ዝም በይ ዝም በይ ዝም በይ። እቺ ስርዓት የላት።
ለምንድን ነው እንደዚህ የምታደርገው?
እቺ ባለጌ
ሁሉ ነገር ከአንተ ጥፋት ነው አጎቴ።
አሳድጌ እንደዚህ እኔ
እሺ
ወይኔ አፈር በላ አፈር በላ። ምን አይነት ጊዜ ነው? ምን አይነት ዘመን ላይ ደረስን?
ያለ ምክንያት እንዴት ይሄን ነገር ልትል ትችላለች?
ምን አይነት ቆይ ግን አባተ ወንድሜ ግን ጤነኛ ነው ግን?
ማለት አንተም እሺ እኔ ይኸውልህ አንተን እየወነጀልኩ አይደለም፣ ግን አንተ አሁን ምንም አላውቅም እዚህ ነገር ውስጥ ንክኪ የለኝም እያልክ ነው በግልጽ።
እኔ ምንም አይነት ንክክ የለኝም። እኔ እውነታውን ይዤ ነው የመጣሁት። አሁንም እውነታውን ይዤ ነው የመጣሁት። በምንም ተአምር ምንድን ነው ምንድን ነው?
ይሄ ምንድን ነው? ይኸው እንግዲህ ስታየው እኮ ታውቀዋለህ። እንካ ያዝ።
ምንድን ነው?
ለምን ትንቀጠቀጣለህ?
እስኪ አምጪ፣ ችግር የለውም። እሺ እኔ ላይ ይቀመጥ።
ይኸው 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 እውነታ ነው።
ምንድን ነው እሱ? ምንድን ነው? እኔ አላውቅም። ምንድን ነው እሱ?
ይሄ ነው።
ምንድን ነው? የምን ማስረጃ ነው?
ችግር የለውም። አንቺ ውጪ ውጪ፣ አንቺ ውጪ እባክሽ፣ እባክሽ ውጪ።
ማስረጃ ሲሆን እንደዚህ ትሆናለህ።
ማን ሰጠሽ? ማን ሰጠሽ?
እሺ ቆይ አንዴ እኔ እናንተ እናውራ እስቲ። እዚህ ጋር ስላለው ነገር እኔ እናንተ ቁጭ ብለን እናውራ።
እባክህ እባክህ በቃ የነገርኩህን ከካሜራ በቃ ከካሜራ ወጣ እባክህ እባክህ። ዘመኑ ያው የቴክኖሎጂ አይደለ? በቃ በዲኤንኤ ይመርመርና ቁርጡን ነው ያውቀው። ጨንቆኛል። ረቂቅም ያው የተሰማትን ያየችውን የተነገራትን ነገር ነው እና እሷም ነጻ ትውጣ ውልቅ።
ለነገር ላይ ትበጠብጠኝ ነው እንደ የምትመጣው በየቀኑ የምትመጣው ቤቴ። ለዚህ እኮ ነው አትምጣ የምልህ እኮ ለዚህ እኮ ነው። እኔ ምን አለ አንድ ቀን እንኳን ደህና ነገር ይዘህ ብትመጣ ወይ ባትመጣስ ምን አለበት? ለምን መጣ አንተ? ልትበጠብጠን ነው የሚመጣው ልንኖርበት እንጂ ምን ሆነህ ነው አንተ?
ለምን በጠብጣለሁ? እውነታውን
ማለት ከዚህ በላይ ምንድን ነው እውነታው? ምናምን የምን እውነታ ነው የምታወራው?
ምንድን ነው የሰማሁት?
ባዩሽ ምንድን ነው?
ምንድን ነው የሰማሁት?
ባዩሽ ምንድን ነው?
አንተ ተወኝ፣ አንተ ተወኝ። ምንም ነገር አንቺ ምንም እንዳትናገሪ።
ምንድን ነው የሰማሽው?
አንተ አጎቴ እያልኩ ምንድን ነው ግን ንገረኝ። ተሻለሽ አትበለኝ።
ምንድን ነው የሰማሽው?
ምንድን ነው እሷ ምንድን ነው ያለችኝ? እህቴ መታ ምንድን ነው ያለችኝ? ከአንተ ውጭ ምንም ይሄንን መፍትሄ ሊሰጠኝ የሚችል ሰው የለም። ይሄ ሁሉ ነገር ደግሞ በአንተ እርዳታ እንጂ ይሄን ሁሉ ነገር ሳላቅ ይሄው ምን ሊሆን እንደሚችል ይሄ ነገር ወዴት እንደሚቀጥል አስበው እስኪ። መጨረሻው ምን ይሆን እንደነበር ምንም የማውቀው ነገር የለም። አሁንም ከአንተ ውጭ ይሄን ነገር ሊያግዘኝ ይሄን ነገር ነፃ ሊያወጣኝ የሚችል ምንም አካል የለም ወንድሜ፣ እባክህን።
ሰላም ሰላም፣ ውድ የትርታ ሚዲያ ቤተሰቦች እንደምን ቆያችሁ? ተመስገን ነኝ። ከቀናት በኋላ ተመልሰናል። ውድ ቤተሰቦች ከ3 ቀን በኋላ ዲኤንኤ ውጤት ደርሶልን ተመልሰን መጥተናል። እንግዲህ ተገናኝተናል። ናሙና የዛው ቀን ጠዋት አካባቢ ያ ነገር በተፈጠረ ጠዋት ሰጥታችሁ በሶስተኛው ቀን ዛሬ ይኸው ውጤት ደርሶ ውጤቱን ለመክፈት ውድ ቤተሰቦች ከቀኑ 10 ሰዓት አካባቢ ነው የምንገኘው። ይሄ ውጤት አያድርም፣ ለነገ አያድርም ብለን በዚህ በጨለመ ሰዓት መተን ቀረጻ እያደረግን ነው። ይህን ቀረጻ የምናደርገው ይህን ዲኤንኤ ተከፍቶ ውጤት እንዲታወቅ ነው።
ለምን ዘውዴ ባለችበት አይሆንም
እኮ ዘውዴ ሁሉም ቤተሰብ በተሰበሰበበት ነው የሚሆነው። ወደ ቤት እንገባና እባክህ ጠጋ በል፣ ሁሉም ተሰብስቦ እና ወደዚህ እባክህ፣ ሁሉም ተሰብስቦ ባለበት ነው የምንከፍተው። አንተ ባለህበት ብቻ አይደለም። የ20 ምናምን ዓመት ጥያቄ ነው እና ይሄ እንግዲህ አባቷ ማን ነው የሚለውን ያንተ ይሁን የወንድም ልጅ ይሁን በዚህ ዲኤንኤ ውጤት ነው የምናረጋግጠው። ውድ ቤተሰቦች ቀድሜ ከአንተ ጋር ሄጄ እንደተቀበልኩትኝም ለታማኝነት ነው። እኛም ከፍተን አናየውም፣ ውስጥ ገብተን ነው ዲኤንኤውን ከፍተን የምናየው። ውጤቱ ምንም ይሁን ይመስላል። በዚህ አጋጣሚ እድል ልስጥህ።
እኔ እንጃ ምንም አውቀው ነገር የለ፣ ፈጣሪ ያውቀው ብቻ ነው የምለው። እኔ ነው ብዬ አልደመድምም። ያው እንግዲህ ፈጣሪ ያውቀው፣
ውድ ቤተሰቦች ይከብዳል። ከ3 ቀን በኋላ የዲኤንኤ ውጤት ደርሷል። እንግዲህ አዲስ ዓመት ላይ እንገኛለን። ውድ ቤተሰቦች መልካም በዓል ለሁላችሁም አሳልፋችኋል ብዬ አስባለሁ። ውድ ቤተሰቦች በአንዳንድ ምክንያት እንኳን አደረሳችሁ በአግባቡ ማለት አልቻልኩም። በዚህ case ተጠምጄ እኔ ራሱ በዓልን በአግባቡ ማሳለፍ አልቻልኩም። እንግዲህ 2018 ጥሩ ጥሩ ነገር የምንሰማበት የተሻለ ነገር የምናደርግበት ለሁላችንም የስኬት ዓመት እንደሚሆን ተስፋ አደርጋለሁ። ብዙ ሰዎች ከስህተታቸው ተምረው ወደ ሀቅ የምንመጣበት ብዙ እውነቶችን የምናወጣበት ለእኛም ብዙዎቻችሁ እንኳን አደረሳችሁ ስትሉኝ ነበረ። በዚህ አጋጣሚ ከልብ ከልብ አመሰግናለሁ። ለሁላችንም 2018 የሀቅ የእውነት የፍስሐ ዘመን ይሁንልን እላለሁ። መልካም አዲስ ዓመት ለሁላችሁም በዚህ አጋጣሚ ማለት እፈልጋለሁ። ውድ ቤተሰቦች ቀጥታ ወደ ቤት እንግባና እንግዲህ እዛው የምንከፍተው ይሆናል። እባክህ እንዳፍራሽ፣ እባክህ ወደ ቤት እንሂድ፣ እባክህ ና። ውድ ቤተሰቦች እንግዲህ ተመልሰናል። ከበዓል በኋላ ተመልሰን ተገናኝተናል። ለሁላችሁም እንኳን አደረሳችሁ። መልካም በዓል እንዳሳለፋችሁ ተስፋ አደርጋለሁ። ትንሽ ውጥንቅጥ ውስጥም ብንሆን ቤተሰቦች በዓልን ይመስገን ሁላችንም ከምንወደው ቤተሰባችን ከምንለው ሰው ጋር አሳልፈን ተመልሰን ተገናኝተናል። እንግዲህ በአዲስ ዓመት ተመልሰናል። ቤተሰቦች ይህን የዲኤንኤ ውጤት ለመክፈት ነው በአዲስ ዓመት የተገናኘ ነው። በመጀመሪያ እንዴት ናችሁ? ባዩሽ ከአንቺ ልጀምር። የጤንነትሽ ሁኔታ አሁን ከቀናት ከ3 ከ4 ቀን በኋላ ስለተገናኘን ጤናሽም ደህና እንደሆነ እየነገርሽ ነበር። ለበዓልም ስለተደዋወልን በዚህ አጋጣሚ ከልብ አመሰግናለሁ። ሁላችሁም ደውላችሁ ላይ ለበዓል እንኳን አደረሰ ለማለት ከልብ ከልብ አድርጌ አመሰግናለሁ። ግን ስለ ጤናሽ ለተመልካች ያለው ነገር ግልጽ ብታደርጊ።
እሺ፣ በቅድሚያ እንኳን አደረሳችሁ ሁላችሁንም። አንተን በጣም ነው የማመሰግን፣ እውነት ቃል የለኝም የማመሰግንበት። ጤንነቴም ደህና ነኝ፣ በጣም ተሽሎኛል፣ እግዚአብሔር ይመስገን። ነገሮች ጥሩ እየሄዱልኝ ነው። አንተም ከጎን ያልተለየም አይዞሽ እያልከኝ እያበረታታኝ ደህና እንደሆነ ስለረዳኝ የእውነት ከልቤ በጣም ነው የማመሰግነው። የእውነት በጣም በጣም ማለት ነው። ከዛ ውጪ እንግዲህ ያው ውጤቱን ለማወቅ ነው የምጓጓ። ከዛ ውጪ እንግዲህ እግዚአብሔር ይርዳኝ። ሌላ ምን እላለሁ ወንድሜ?
እስቲ ወደ እናትሽ ልምጣና እርሶም ስለ በዓሉም ስላለው ነገር ስላሳለፉት ነገር እናውራ።
በድጋሚ ለመላው ተመልካቾቻችን እንኳን ያደረሳችሁ እላለሁ። በመቀጠል ደግሞ በቃ ያለውን ሁኔታ አብረን የምናይ ይመስለኛል ብዬ ነው የማስበው። እንግዲህ እኔ በእኔ በኩል ያው በዓልን በጣም ደስ ብሎኝም ያው ሀምሳ ሀምሳ ሆኜ ነው ውስጤ ተዘበራርቆ ያሳለፍኩት እና ብዙም ደስ ባይልም ያው መቼም በዓሉ ማለፉ አይቀርም፣ አለፈ ማለት ነው። እና ለዛሬ ቀን ደርሰናል። እስኪ ዛሬ ምን እንደምናይ ደግሞ አብረን እናየዋለን ብዬ አስባለሁ። አመሰግናለሁ።
እስቲ ወደ እርስዎ ልምጣና ስለ በዓሉም ስላሳለፉትም ጊዜ አንድ ላይ።
በመጀመሪያ እንኳን አደረሳችሁ መላው ለኢትዮጵያን ሕዝብ። በመቀጠል ያው ትንሽ ውስጤ የተረበሸ ሰሞኑን ጥሩ አልነበርኩኝም። ያው እንግዲህ ያው የምናየው ይሆናል እንግዲህ።
ችግር የለውም። እስቲ ረቂቅ ወደ አንቺም ልምጣና አንቺም መልእክትሽን መናገር ፈልግ ነገር ካለ በዛው ብታስተላልፊ።
ጥሩ ጊዜ ነበረ፣ ምንም አይልም። ያው ትንሽ ውጤቱ ቢዘገይብንም በጣም እየጠበቅን ነበረ። አባቴ ምንም ውስጡ አላረፈም ነበረ በነበረው ነገር። እዚህ ቤትም ዳግመኛ መምጣት አልፈለግኩም ነበር። ያው ዛሬ ግዴታ መገኘት አለብኝ ስላልከኝ ነው። አባቴም ደግሞ እውነታውን አንቺ ባለሽበት እንዲሆን ቢሆን ይሻላል። እኔ እንደውም እሱ እንዲመጣ ነበር የፈለግኩት፣ ግን ያው እሱ ቢመጣም ያለውን እውነታ ስለምናውቀው ሌላ ጸብ እንዳይፈጠር በሚለው ነው እኔንም እንድሄድ ያደረገኝ እንጂ መምጣትም አልፈለግኩም ነበረ። ምክንያቱም ምንም እኔ ለባዩሽም ባይሆን ምንም መጥፎ ነገር ተመኝቼም አላውቅም። አሁንም ቢሆን ጥሩ ነገር እንዲገጥማት ነው የምመኘው ከመጀመሪያውም ጀምሮ። አላውቅም፣ ምናልባት እናትሽ ላንቺ ስለ እኔ ወይ ስለ አባቴ የምትነግረው ነገር ሊሆን ይችላል ለእኛ ያለሽ ነገር መጥፎ እንዲሆን ያደረገው እና ይህ ነገር ተቀርፎ ወደ አዲስ ዓመት ብንሻገር ደስ ይለኝ ነበረ። ቢሆንም ግን ያው ቢዘገይም ዋናው ሰላም መውረዱ አንቺም ህይወትሽ መስተካከሉ ነው። እሱነቱ ደስ ይለኛል። ከዛ በዘለለ ግን እንጃ ያለውን ነገር እኔም ቢሆን አባቴ አጎቴም ቢሆን ልቦና ያውቀዋል፣ ዘውዴም ቢሆን አሁን የተሰበሰብነውም ለባዩሽ ሲሆን ነው። ስለዚህ ባዩሽም ቢሆን ተረጋግተሽ እውነቱን ብታዳምጪ እላለሁ። ከዛ በተረፈ ያው ምንም ቢሆን ግን አሁንም ቢሆን መጀመሪያም ወደዚህ የመጣሁት የአባቴ ስም በስህተት ነው የጠፋው። ስለዚህ የእሱ ስም ይቅርታ መጠየቅ አለባችሁ። እዚህ ጋር ምንም ተፈጠረ ምንም
ይቆይና አሁን ነገሮችን እንዴት ምን ማወቅ እንዳለብኝ ብቻ ነው አሁን
እየነገር አሁን እኔ አሁን የአባቴ ስም እንዲታረምልኝ እፈልጋለሁ። ዘድነሽ የሰራሽውን ልቦና ያሸቃል።
አሁን የምለው ይኸውላችሁ እዚህ ድረስ የመጣሁት
መናገር ያለብሽን መናገር ነው በቃ አለቀ።
ዝም ብዬ እኮ ያዳመጥኩሽ እንድንጨቀጨቅ አይደለም።
የአባቴ ስም ይኸውላችሁ
የአባቴ አባቴ ምናምን አታውቃለህ። አባት አንቺ ብቻ አይደለም ያለሽ by the way እና መናገር ያለብሽን ነገር መናገር፣ የምትፈልጊውን ነገር ተናገሪ።
በቃ እሺ፣ እሱም ቢሆን ይኸውልሽ ዘውዴ፣ እኔ የመጣሁት የአንቺን ጉድ ለማውጣት ወይ አንቺን እዚህ ጋር መጥፎ ስም ለማሰጠት ሳይሆን የአባቴ ስም ጠፍቷል።
በቃ አለቀ።
ስለዚህ የአባቴ ስም እንዲካስልኝ እፈልጋለሁ። ይቅርታ መጠየቅ ካለባችሁም ከነገሮች ሁሉ በኋላ ይቅርታ መጠየቅ አለበት።
ቆይ ገና አይደለም።
ረቂቅ ረቂቅ ተይ ተይ፣ በቃ አንድ ሺህ ጊዜ አባቴ አባቴ ትያለሽ፣ እባክሽ ተይኝ በቃ።
ይሄን ነገር አሁኑኑ ማሳወቅ እፈልጋለሁ። እዚህ ጋር ምንም ተፈጠረ ምንም ምንም ተፈጠረ ምንም እዛ እድሜ ልኩን ሲጸጸት የኖረ አባት አለኝ። ኢየሱስም ደግሞ በተራ ነገር እንዲወጥቶ
እሱን ከውጤት በኋላ ብናወራ ይሻላል።
ረቂቅ
ምን እዚህ ጋር ውጤቱ ምንም ሆነ ምንም ባዩሽ ይኸውልሽ አንቺ ነገርኩሽ፣ የአባቴ ይኸውልሽ እዚህ ጋር አባትሽም ሆነ አልሆነም የአባቴ ስም ጠፍቷል።
ምንም ሆነ ምን አይደለም፣ ምንም ሆነ ምን የሚባል ነገር የለም። ውጤቱን ሳቅ ነው መልሱ ልመልስልሽ የምችለው።
አባትሽም ሆነ አልሆነም በቃ የአባቴ ይቅርታ መጠየቅ አለበት።
ለምን እንደምጠይቀው
በብዙ ነገር ስሙ ጠፍቷል።
ማነው እሱ ይቅርታ የሚጠየቀው ሲጀመር?
በቃ
ለምን እንደምጠይቀው
ስሙ ጠፍቷል።
ዝም በሉ ዝም በሉ በቃ ዝም በሉ በቃ።
አልጠይቀውም።
መናገር ያለብሽን ነገር ተናገሪ።
ስሙ ጠፍቷል።
ይኸው ማስረጃው አለ እኮ በቃ
አንቺ ዝም ብለሽ አታንዛዢ።
እሱ መጥቶ
ማስረጃው አለ።
በቃ
ይቅርታ ይጠይቀኛል።
እውነታው በቃ እዚህ ጋር አለ። በቃ ዝም በሉ ረቂቅ በቃ ዝም በሉ።
ልጄ እንደዚህ ስላደረግኩ ይቅርታ ነው የሚለኝ። እንኳን እኔ እሱን ሄጄ
እሺ
ምንድን ነው እንደዚህ?
ይቅርታ ልለው
ለምን በሽታ ላይ
እሺ
ያሳለፍኩትን ስቃይ አሁን ሌላ ጭቅጭቅ
ትጥሉናላችሁ? በቃ ይኸው ሳይንስና ሳይንስ
እሺ። ከኛ የተሻሉ ትላልቅ ሰዎች አሉ።
አትገቡ።
እዚህ ጋር ደግሞ የሚፈርደን ውጤት አለ። ስለዚህ እሱን ካየን በኋላ ዘውድነሽም ሆነ
ጨክነሽ ይፍረደው።
በቃ ከዚህ በኋላ ምንም ነገር አታውሪ።
አጎቴ እንግዲህ የውስጣችሁን ታውቃላችሁ እኮ።
እሱ ፈጣሪ ነው የሚያውቀው። በቃ ፈጣሪ የሚያውቀው።
እኔ ግን ዘውድነሽ እኔ ምንም አልልሽም በእውነት ግን በጣም እንደ እናት አረ ከእናት እንደዚህ አይነት ነገር አይጠበቅም በእውነት።
በቃ ዘውድነሽ ምናምን ምናምን አትበይ እንዴ! ምንድን ነው እሱ? ምላስሽን የተነቀሽው ይህን ስም ምን አድርጌ ነው አሁን ወደ እውነታው አትደውል።
ብቻ እሺ ያለው ነገር ይሁን፣ ብቻ ያለውን ነገር
ለምን ወደ እውነታው እንድንሄድ አታደርጊም? አሁን
እስቲ ባካችሁ ሁላችንም
እንመልከት። ግን ከአንድ እናት የዚህን ያክል እንደዚህ አይነት ነገር ልጅቷ እንደዚህ አይነት ነገር ውስጥ ከተሽ የማይሆን ነገር ውስጥ ከታችሁ አሁንም ምንም ነገር እንዳልተፈጠረ እዚህ ጋር ቁጭ ብላችሁ ልጅቷን አይን አይኗን ማየት ማለት ያሳፍራል በእውነት።
ረቂቅ አሁንም እኔ የምነግርሽ ነገር ምንም በማላውቀው ነገር ነው እየነገርሽኝ ያለሽው። እኔም የማውቀው ታሪክ የለም፣ የማውቀው ታሪክ የለም።
አጎቴ ተው።
እሱ ፈጣሪ ብቻ ነው የሚያውቀው። ይኸው አሁን እውነታው ይወጣል። በቃ
ፈጣሪማ ይኸው
አሁን እሱ በቃ ተናገርሽ
ለምን
ስራችሁን ቆጥሮ ዛሬ ሊክሳችሁ ነው።
ከጨረስሽ ለምን
አሁን እኮ
ለምን ራስ ምታት ትሆኝብኛለሽ?
ለምን አጎቴ ምናምን
እንደገና
የልጅቷን እድሜ
ለራሱ ልናስብ አንችልም።
አትይም እንዴ? ምንድን ነው እሱ?
ይኸውላችሁ የልጅቷን እድሜ ቆጥሮ እኮ አሁን የልጅቷን እድሜ ቆጥሮ የልጅቷን የልብ ንጽህና ቆጥሮ ዛሬ ፈጣሪ እንደው የእናንተን ስራ ያሳየንና ፈጣሪ እንደው ጽናቱን ይስጥሽ።
አባቴ እናቴ ምናምን ብዙ ነገር አወራሽ እኮ አንዛዛሽው።
ደግሞ ጠንከር በይ ነው የምልሽ ባዩሽ በእውነት እንጂ እናት የዚህን ያክል ትጨክናለች ብሎ ማሰብ ከባድ ነው።
አንቺ ምነው ከእናቴ አስፋ ለምን እንደማትወርጂው?
ምን እያልሽ ነው ያለሽው እንዴ?
እንግዲህ ያለውን ነገር እውነታ እንስማ።
እስኪ አውጪው። ምንድን ነው እሱ? በጣም ተንዛዛሽው።
ተረጋጊ ዘውድነሽ፣ ምንም መንዛዛት አይደለም እኮ ይሄ ያንቺ ስራ ነው።
ምንድን ነው ስም አምጪው።
እንደውም የሚያሳፍር ነገር ነው። አንገትሽን ደፍተሽ ልጄ ይቅርታ ማለት ነው
አንቺ ዝም በይ።
ምንድን ነው አንገት የምደፋው?
ያለብሽ።
ለምን ማለት ስለሆንኩ ነው አንገት ስም የምደፋው?
እናቴ ለምን እንደምትናገሪያት?
ለምን
ለምን ወደ እውነት አንመጣም?
እሺ እንግዲህ ስላለው ነገር እናያለን።
በቃ ይከፈትና የሚታየው ነገር ይታይ። በቃ ሰላማችን ለምን እናጣለን? በቃ
ዝም ብላ እናቴን
አዎ
እባክሽ ባካችሁ ተረጋጉ።
የተናገረቻት እኮ ነው
አሁን ሌላ ሰጣ ገባ ውስጥ መግባት አያስፈልገንም።
እኮ። በቃ እሷ ሌላ ነገር ውስጥ ከምትናገር ውጤቱን እንወቀውና እኔም ቁርጤን ልወቅ።
ውድ ቤተሰቦች በዚህ ቤት የተገኘ ነው ይህን የዲኤንኤ ውጤት ለመክፈት ነው። ግን ያው ግዴታ ዲኤንኤው ከመከፈቱ በፊት የታሸገ መሆኑን ማየት አለባችሁ። እንዲሁም ደግሞ ከእናንተ መውሰድ የምፈልገው ሀሳብ አለ። ቀጥታ ቁጥሩን ለመናገር ብቻ አይደለም የመጣሁትኝ ከእናንተ የምፈልገው ሀሳብ ስላለ ነው። በመጀመሪያ ባዩሽ ከአንቺ እጀምራለሁ። ስለዚህ ዲኤንኤ ውጤት ከዲኤንኤ በኋላና በፊት ያለሽን ስሜት ለእኛም ለማስረጃ ስለሚያስፈልገን ነው ይህን ነገር የምናደርገው። ይሄ ዲኤንኤ ውጤት ምን የሚሆን ይመስልሻል? አባትሽ ማን የሚሆን ይመስልሻል? የራስሽን ግምት እንድታስቀምጭልኝ እፈልጋለሁ።
ኧረ በስመ አብ ወወልድ። እኔ አባቴ እሱ እኮ አጎቴ ነው። ምን ሆነሃል? ሺ ጊዜ አባቴ ነው ብዬ ልቀበለው ማልችለውን ጥያቄ እኮ ነው። ደስ እንዲላችሁ እኮ ነው ከአሁን እያደረግን ያለ ነው እንዴ።
እውነትሽን ነው ባልሽ፣ እውነትሽን እውነቷን ነው፣
ደስ እንዲላቸው ሳይሆን ሁኔታው መሄድ ስላለበት ነው።
አንቺ ምንም እንድትናገርኝ አልፈልግም።
እውነቷን ነው። አንቺ በቃ
በቃ አንቺ ዝም በይ። እስካሁን አዳምጬሻለሁ። ዝም በይ። እንዳንጣላ ከፈለግሽ ዝም በይ አንቺ። በቃ እኔ ከአንቺ ጋር አላወራሁም። ከአንቺ ጋር በኋላ እናወራለን። አሁን ግን ያለውን ነገር እኔ የሚሰማኝን ትክክለኛ ስሜቴን አሁን ላይ ተናገሪ ካልከኝ ያው በሩቁ ነው ያለው አባቴ፣ በሩቁ እንዳለ ይኖራል ማለት ነው። እሱም ደግሞ አጎቴ ነው፣ አጎቴ ነው፣ አለቀ።
አባትሽ እኔ ግን ይኸውልሽ አባትሽ
እናቴም ደግሞ አይመለከትሽም አልኩሽ እኮ። ወይኔ ጉዴ!
አንቺ ለምን ዝም አትይም?
ምን እንዳለኝ ታውቂያለሽ? እኔ ልጄ ነሽ ሆንሽም አልሆንሽም ስጌ ሆንሽም አልሆንሽም ለእኔ ልጄ ነሽ ብሎሻል።
እሱን ታይዋ ልጄ ነሽ አላለ። እኔ ስሰቃይ እኔ ብቻዬን አፈር ስበላ በስም ነው እንደው ለምን ትርፍ ነገር እንድናገር ታደርጊኛለሽ?
ታይ ታይ ባዩሽ አንቺ እኮ ስንት ጥሩ ነገር አድርጎልሻል።
ተይ አትበይኝ። አንቺና እኔ እንዴት እንዳደግኩኝ እኔ እንዴት ምን ስቃይ ተይው እሱን።
ስንት ጥሩ ነገር አድርጎልሻል እኮ።
እኔ እያሳለፍኩ ያለሁትን ስቃይ ታውቂዋለሽ?
ምንም ቢሆን እኮ አባት አባት ነው።
ይኸውልሽ ረቂቅ አባትሽን ጥርጣሬ ውስጥ መግባት የለበትም ነበረ።
ተይው አባት አባት ነው አትበይ። ምንም ዝም ብሎ አባት አባት ዝም ብሎ አባት
ለምን ጥርጣሬ
ግዴታው እኮ ነው። ምንም
ነው እንዴ?
ውስጥ ገባ? አባትሽ ራሱ እኮ
ማድረግ አልችልም። ግዴታው እኮ ነው እንዴ።
ማንም እኮ ወስዶ
ጥፋተኛ ነው። ጥርጣሬ ውስጥ ለምን ገባ?
ከአባት እኮ ብዙ ነገር
ለምን
ከመሬትም
ይጠበቃል አይደል እንዴ?
ጥርጣሬ
አንስቶ አባት ሆኖ ያሳድጋል።
ተይ ዘውድነሽ ግን ተያፈር በይ በእናትሽ።
ለምን ተጠራጠረ?
ለምንድን ነው የማፍረው?
ያንን ወረቀት ስላገኘ ነው።
ምን አድርጌ ነው የማፍረው እንዴ?
እኛ እኮ ልጆች ነን፣ ከአንቺ ስንት ነገር መማር አለብን።
እንዴ?
እና ምን አደረግኩኝ ታዲያ አሁን?
አሁን በቃ እኔ መጨቃጨቅ እኔ አሞኛል።
ያን ወረቀቱ በእጅ ስለገባ ነው።
ከዚህ በላይ መጨቃጨቅ አልፈልግም።
ከእሷ ጋር የነበረን ጓደኝነት
አጎቴ ዝም በል አንተም ቢሆን አሳፋሪ ተግባር ነው ያረከው እኮ።
ጓደኝነት ከእሷ ጋር ስለነበረን አባተ የባዩሽ ልጁ አይደለችም።
አፍ አውጥቶ የሚያስወራ ነገር አይደለም አባቴ ሊያረከው። አሁን አንተ ተደርበህ ለዘውድነሽ መወገን ነው።
ባዩሽ ልጁ አይደለችም።
ያንተ እኮ ስንት ውርደት እኮ ነው የታየው አባቴ።
ለምን እወግናለሁ?
ምንድነው?
አጎቴ አንተ እኮ ስንት ጉድ ስንት ቅሌት ወጥቷል እኮ። አሁን እኮ አፍህን ሞልተህ የምታወራበት አይደለም።
ምንድነው ጥፋቴ? ቆይ
አባቴ በቁሙ እኮ ነው የገደልከው። ወንድሜ ብሎ ተቀብሎ ነው።
እኔ
አንቺ ባዩሽ ምንም የምታውቂው ነገር የለም።
ይኸውልሽ ረቂቅ፣ አንቺ ራስሽ
ምንም የምታውቂው ነገር የለም። ይኸው አጎቴ እኮ ያውቃል እኮ፣ ይኸው ለእሱ ራሱ ነግሮታል እኮ ሁሉን ነገር እኮ እንዴት እናትሽን ሲያማግጥ እንደነበረ እኮ ነግሮታል ነገር አንቺ የምታውቂው ነገር የለም ባዩሽ።
እኮ ከአባትሽ በፊት ነው ታዲያ፣ ከአባትሽ በፊት ነው። ይኸውልሽ ረቂቅ፣ ከአባትሽ በፊት ነው። ከአባትሽ በፊት ጓደኛዬ ነበረ፣ ጓደኛዬ ነበረ።
ይኸው ባዩሽ አዳምጪ።
አብረን አሳልፈናል። በቃ ሌላ ምን አዲስ ነገር አለ?
አየሽ አይደለ ባዩሽ? አንቺ ይሄን ብዙ የማታውቂው ነገር አለ።
በቃ
ማንም የሚያደርገው ነገር አይደለም።
ከሱ በፊት ማንም የሚያደርገው ነገር የለም። ብቻ መቀመጥ ነበረብኝ እንዴ?
ከገዛ ከወንድሙ ጋር አየሽ።
እሺ አሁን አንድ ነገር
አላገባሁትም እኮ።
ምንም ባታገቢም ግን የዚህ ሁሉ ነገር ይሄ ሁሉ ነገር የተፈጠረው የአንቺ ስህተት ነው።
አባትሽ ሳያውቅ ነው። አባትሽ የሚያውቀው ነገር የለም።
ሁለት ወንድማማቾች መሀል መግባት ስህተት ነው።
የእና እሷን ግንኙነት ቀድመን ጓደኛማቾች መሆናችን አያውቅም አባትሽ። ለምን ረቂቅ አሰሚኝም?
እሱ እኮ ነው የጎዳው አጎቴ፣ እሱ እኮ ነው የጎዳው።
እኮ አያውቅም።
አንተ ያኔ ነግረኸው ቢሆን ኖሮ ከዘውድነሽ ጋር ባልተነካካ እሷ ጋር ባልደረሰ።
ከዛ በኋላ እኮ ሌላ ህይወት ውስጥ ገባሁ እኮ፣ ሌላ ህይወት ውስጥ እኮ ገባሁ እኔ እኮ ሌላ ህይወት ውስጥ እኮ ትዳር እኮ ይዣለሁ።
ይሄ ሁሉ እኮ የአንተና የዘሬ ድብቅ ግንኙነት ነው አባቴን ከእሷ ጋር እንዲጣላ አድርጎ እዚች ልጅ የሁሉ ጦስ ነገር የመጣባት።
ከሱ በኋላ አልተገናኘንም። ከዛ በኋላ አልተገናኘንም። ምንም ድብቅ ነገር የለንም። ከዛ በኋላ ቤተሰብ ነን፣ እንደ ቤተሰብ ነው ስኖር የነበረው።
ለምን አንተ መናገር ያለብህ ነገር ምንድን ነው ያስከው ወረቀት አንተ?
ከሱ በፊት ግን
እሺ እባካችሁ ችግር የለውም። እኔ ወደ ውጤቱ እመጣለሁ።
ፈጣሪ ብቻ እውነቱን ያውጣ።
እባካችሁ ተረጋጉ፣ ሁላችሁም ተረጋጉ።
እባክህ እንደሚሰማኝ አሁን ከውርሱ እህቷን ለማስወጣት ነው አሁን ባለቀ ሰዓት መታ የምትበጠብጠው ቤቱን እና ለዛ ነው እንጂ ምንም የሚኖር ነገር የለም።
ይኸው ግቢ ሙሉ እኮ
እንደሚኖር እኔ 100% እርግጠኛ ነኝ።
ግቢ ሙሉ ሰጥቶሻል እኮ።
በቃ ይሄ ነው የምልህ ነገር።
ምን ውርስ አለው?
ምንድነው የእሷን ውርስና ተስተካክላ እንድትኖር እድሜ ልኳን ተንገላታ እንድኖር ስለሚፈልጉ ብቻ እሷን ከዚህ ውስጥ ለማውጣት ነው።
ምንም ንብረት የለውም እኮ አባቴ። እኔ ለአንቺም ቢሆን ቢሰጥሽ እኔ እኮ ምንም ምንም ይኸውልሽ ይሄን ግቢ እኮ ትቶልሻል።
እኔ አልፈልግም ሲጀመር። ለዚህ ነው የማልቀመጥበት።
ይኸው ይሄን ግቢ እኮ እሱ ቤት እኮ ነው እየኖርሽ ያለሽው በእሱ ሀብት በእሱ ንብረት።
እኔማ እየኖርኩ አይደለም።
ታዲያ ይኸው እየኖርሽ እኮ ነው። ይሄ እኮ ንብረት የእሱ ነው አይደለ? ለአንቺ እኮ ሰጥቶሽ ነው የሄደው ልጅቷ እንድታኖሪያት። ምን ሌላ ምን ውርስ አለ? የቀረ ንብረት አለ? ቤተሰቦቹ ቤት እኮ ነው ያለው አባቴ ለአንቺ ሁሉ ነገር ትቶልሽ። ግን አንቺ ያን ሁሉ ነገር በክፋት ነው የምታይው።
እኛም እኮ ወጥተናል ረቂቅ፣ እኛም እኮ ወጥተናል። በቃ ተይ፣ በቃ ረቂቅ ተይ። አንቺ ነገሮችን አትጠምዝዢ።
ከዚህ በላይ ምን
ለምን ነገሮችን ዘና እዚህ ታወሳስቢያለሽ? በቃ አታወሳስቢ።
ምንም እዚህ እና እዛ እኮ አይደለም አጎቴ። ይሄ ሁሉ እኮ ያንተ ጥፋት ነው። አባቴ ላይ የገዛ ሚስቱን ባታማግጥ ኖሮ እኮ ይሄ ሁሉ ነገር ባልመጣ ነበረ።
ረቂቅ አሁን የምነግርሽ አቸኩይ፣ ለነገሮች አቸኩይ። ከአባትሽ በፊት ነበረ ጓደኛ የነበረችው ከአባትሽ በፊት። ጆሮሽ አይሰማም እንዴ?
ማንም ሰው
ከአባትሽ በፊት ነው።
እንደዛ አይደለም።
ከዛ በኋላ እኮ ምንም ነገር ግንኙነት የለንም።
ከማግባት ጓደኛ
እሺ እንደዛ ከሆነ ይከፈትና እውነቱን እንስማ።
በቃ ይከፈት።
ይከፈት ምን
እስቲ የእውነት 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 ልባችሁ ንጹህ ከሆነ የእውነት የአባቴ እስከዛሬ ድረስ ሀዘን የአባቴ እንደዚህ መሆን ይሄ ነው መንስኤ አይደለ?
በቃ ክፈተውና እውነት ይወጣ። በቃ ምንድነው መሰቃየት?
የአባቴ ህይወት መመሰቃቀሉ ይሄኔ ተከብሮ በኖረበት ቤት ውስጥ ወጥቶ ቤተሰቦቹ ቤት እንዲኖር ያደረገው የሰው ጥገኛ ያደረገው ሰው ፊት አንገቱን ያስደፋው እኮ የሁለታችሁ ጉዳይ ነው እንጂ የማንም ስራ አይደለም። ስለዚህ እውነቱ እዚህ ስር ነው ያለው። የአባቴ እድሜ ልኩ ሀዘን ጭራሽ ደግሞ እሱ አልበቃ ብሎ ደግሞ በሚዲያ ስሙ መጥፋቱም ደግሞ የእናንተ ስህተት ነው።
ይኸውልሽ አባትሽ እኮ
ስለዚህ ይሄ ነገር ይውጣና እውነቱ ይታወቅ። የአባቴም ንጽህና በዛው ይታወቃል።
አባትሽ እኮ ቆይቶ ነው እኮ የደረሰበት። ከእሷ ጋር ግንኙነት መኖሩን ያወቀው ቆይቶ ነው እኮ።
አይደለም አይደል?
መቼም አያውቅም፣ መቼም አያውቅም።
ያውቅ ነበር። ያ ሁሉ አምጥቼ ያ ሁሉ ፋይል የሰጠው እኮ
አያውቅም። ቤተሰባዊ ህይወት ነበረ። ከመጀመሪያ እኮ ቤተሰባዊ ህይወት ነበረ።
አባቴ እኮ ያለውን ነገር ችሎ እኮ በቃ ይፈጠራል ብሎ ያለውን ነገር ሸፋፍኖ ገበናውን ሸፋፍኖ ሊኖር ሞከረ። ግን እናንተ ግን የምታቆሙ ሰዎች አልነበራችሁ።
በምንም ተአምር በምንም ተአምር
ጭራሽ በትዳሩ ላይ ደግሞ ጭራሽ ሌላም ነገር ሁለተኛም ልጅ እንዳይፈጠር ብሎ ነው ትቶ ሄደው።
ምን አደረግን? ምን አደረግን እኛ?
ይሄ ሰራችሁትን እኮ ታውቃላችሁ።
ምን አደረግን?
ባለፈው ዕለት እኮ አምነሃል አጎቴ። ዛሬ ባዩሽ ፊት ሲሆን ለማስመሰል ሌላ ሌላ ነገር አትቀባጥር።
ከዛ በፊት ነው አልኩሽ እኮ። አሁን ሌላ ነገር አትናገሪ።
ስለዚህ አሁን ይውጣ ፋይሉ ይውጣና እንየው።
በቃ አሁንም ሌላ ጦስ አትክተቺ። ጦስ አትክተቺ። በቃ አንቺ ልጅ ወይ እቺ ልጅ አስወጣልኝ። በቃ ጦስ አትክተቺ።
እንዴ ይሄ እኮ ያንተ ስራ ነው፣
እውነታው ይውጣ።
ሆንኩኝ እኮ እንደው።
ያንተ ስራ ነው።
እንደ ምንድን ነው እሱ? እኔ እኮ በጣም ግራ እየገባኝ እኮ እያዳመጥኩሽ እኮ ነው። ጊዜ ሰጠሁሽ።
ማንም ሰው ቢሆን ለአባቱ ይቆማል፣ ማንም ሰው ቢሆን።
እንደውም
ስለዚህ እኔም ለአባቴ እዚች ጋር ቆሜ እውነቱን መሰክራለሁ። እዚች ጋር ደግሞ ከሁሉም በላይ ከሁሉም አንደበት የሚፈርድ ደግሞ እዚች ጋር ምርመራ አለ። ስለዚህ ምርመራ ከፈትና ሁላችሁም ሄዳችሁ አባቴ ይቅርታ ትጠይቁታላችሁ።
ኧረ ገና እግሩ ላይ እንመረከክለታለን።
በደንብ ትንበረከኪያለሽ። የሰራሽው ስራ አይደለም እግሩ ላይ ከሀገር ለቆ የሚያስጠፋ ነው። ሰው ፊት የማያሳይ ነው። ሰው ፊት የማያሳይ ስራ ነው የሰራሽው። በጣም የሚያሳፍር ስራ ነው የሰራሽው።
ምንም የሰራነው ነገር የለም። በቃ ረቂቅ ምንም የሰራው ነገር የለም።
ምንድን ነው የምትይው አንቺ?
የሰራሽውን ስራ ልቦናሽ ያውቀዋል። አሁን ይከፈትና እንየው።
ባዩሽን አታሰማት፣ ባዩሽን አታሰማት። በቃ ባዩሽ ዝም በይ በቃ።
አየህ፣ ለልጅማ ትቆረቆራለህ እኮ ልቦና ያውቃል
ምን ለልጅ አይደለም።
አይደለ?
ልጅ ትኛለሽ እንዴ ደግሞ?
ለአጎትማ ለእኔም አጎት ነበርክ እኮ፣ ግን ለእሷ ያለክ ነገር ይለያል እኮ።
ልጅ ትኛለሽ እንዴ? የወንድሜ ልጅ ስለሆነች ነው። ሌላ ምንም አዲስ ነገር የለም።
እኔም የወንድም ልጅ ነኝ።
እኔም የወንድም ልጅ ነኝ እኮ።
እኮ በቃ ምንም አታውቂው ነገር አትናገሪ።
እኔም የወንድም ልጅ ነኝ፣ ግን ለእኔ እንደምትሆነው ለእሱ አትሆንም።
የምታውቂው ነገር አትናገሪ።
ለምን ልቦና እውነቱን ያውቀዋል።
አባትሽ እንደነገረሽ አይደለም ይኸውልሽ፣ አባትሽ የነገረሽ ነገር ተሳስቷል።
አባቴ በነገረኝ እኮ አይደለም።
ጥርጣሬ ውስጥ ነው እሱ።
እባካችሁ ሳትረጋጉ እንዴት ከፍተዋል?
ይሄ ወረቀት የያዘው ምንድን ነው? እኔ እኮ ግራ እየገባኝ ሆንኩኝ እኮ።
አባቴ በነገረኝ አይደለም እዚህ ጋር
ይሄን ወረቀት እንግዲህ እኛም አላየነውም፣ ማንም ያየው የለም።
እንዴ
አሁን ገና ከፍተን ነው ሁላችንም ፊት ሁላችሁም ባላችሁበት ይኸው እንደታሸገ ነው። የሁሉ ነገር እንዳለ ነው። ፊት ለፊታችሁ እንዲከፈትና እንድትሰሙት ነው የምፈልገው። እኔም ይሄን ውጤት
ምንድን ነው የያዘው ወረቀቱ?
እኔ እኮ ለምን ዘውድነሽ እና አጎቴ ለምን እዚች ጋር ያስመስላሉ ልጅቷ ፊት?
አብረን እንድንሰማው ነው የምፈልገው።
ምንም እኮ ያለ ምርመራ እኮ የታወቀ ነገር እኮ ነው።
እሺ
እውነት ነው እኮ ምንም እዚች ጋር መደባበቅ ምን ማለት የለባችሁ።
አንቺ ልጅ አታሳምሚኝ፣ አታሳምሚኝ። አንቺ ልጅ ይኸውልሽ አታሳምሚኝ።
ምንም ምርመራ ድረስ የሚያስኬድ ነገር አይደለም።
ያው እውነታው አለ እዚህ ሌላ ንግግር አትናገር። ለምን ጭንቅላቴን ትመርዥኝ ታበላሸዋለሽ? ለምን እውነታው ይሄውና እኮ እውነታው እኮ ይወጣል።
እናንተ የሰራችሁ ስራ ነው። ይኸው አንተ ለዛሬ ነው።
በቃ
አንተ እኮ ጉድ የወጣብህ ብለህ ነው እንጂ አባቴ ግን እድሜ ልኩን ሲያዝን ነው የኖረው።
ወይ እኔ እጸጸታለሁ ወይ አንቺ ታዝኛለሽ፣ ወይ ይቅርታ ትጠይቅናለሽ። በቃ ወይ አንቺ እኛን ይቅርታ ትጠይቂያለሽ፣ አባትሽም እኛን ይቅርታ ይጠይቃል፣ ወይ እኛ ይቅርታ ትጠይቅሻል።
እኔ ይሄ ነገር የእውነት
በቃ
ይኸውላችሁ አባቴ እድሜ ልኩን በእናንተ የተነሳ ነው ከሰው ርቆ ተከብሮ በኖረበት ቤት ውስጥ ወጥቶ ነው እዛ እኮ ተደብቆ እየኖረ ያለው።
እንዴ
ይህ ሁሉ ነገር ግን በማነው? በአንተ የተነሳ የቤተሰቡን ክብር ላለማዋረድ የገዛ ወንድሙ ሚስቱን አባለገ ተብሎ እንዳይጠፋ ስምክ እንዳይጠፋ ሲል ነው።
እኔ እኮ ከዛ በኋላ እኮ ምንም ግንኙነት የለንም። አሰምኝም እንዳንቺ ልጅ
ይኸውልህ አጎቴ ስምክ እንዳይጠፋ ሲል ነው ያንተ ትዳር እንዳይበጠበጥ ብሎ ነው የሁሉ ነገር ሸፋፍኖ ሲኖር የነበረው። ዛሬ ግን አንተ ግን ይኸውልህ እኔማ ስርዓት አለኝ እኮ አጎቴ፣ እኔማ በስርዓት ነው ያሳደገኝ እኮ።
እንዴት አድርጎ ነው አንቺን ግን ያሳደገሽ? አንቺ እንደዚህ ስርዓት የለሽ ልጅ፣ ምንም ስርዓት የለሽም። በቃ አንቺንም ጭንቅላትሽን አበላሸው፣ እንደገና እኛንም ጭንቅላታችን አበላሸን። በፊት ነው አልኩሽ እኮ በፊት ነው እኮ።
አንተ የሰራኸውን ስራ እኮ ነው አጎቴ።
ይሄ ደግሞ እኮ ለአንቺ የሚነገር አልነበረም። ይሄ እኮ ለአንቺ የሚነገር አልነበረም።
በፊትም ቢሆን በፊትም ቢሆን ያንተ ጥፋት ነው።
በቤተሰብ ራሳችን ወንድሙ ነኝ አይደለም ብዙ ነገር መፍታት የምንችል ነን። ከእሱ በፊት ጓደኛ የነበረች፣ ከዛ በኋላ ግን አልተገናኘንም።
እንደዛም አይደለም
እንደ ቤተሰብ ግን በዓል ሲመጣ አብረን እናከብራለን።
በጭራሽ።
በቃ ሌላ ነገር ቅርርባችን እንደ ወንድምና እንደ እህት ነው እንጂ ልባችን ውስጥ የለም። ምናልባት የእሱ ጥርጣሬ ነው።
ከዛ በኋላ ምንም አይነት ግንኙነት አልነበረኝም ነው የምትለው።
ከዛ በኋላ የለም በቃ
ትዳር ውስጥ ከገባችሁ በኋላ ከእሷ ጋር
የለንም። አዎ የለንም፣
የለንም።
እናንተ እንደዛ ነው የምትሉት አይደለ?
አዎ
የለንም። አዎ ከዛ በፊት ነበር አብረን ነበር።
እንግዲህ ፍረደን ምርመራ።
ከዛ በኋላ ትዳር ከያዝኩ በኋላ አብረን አይደለንም።
አያችሁ፣ መጀመሪያም ትዳር ውስጥ ሲገቡ ለአባቴ ይሄን ነገር አልነገሩትም። ሁለቱ ዋሽተውት ነበር። ምንም እንደማይተዋወቁ ሰው መስለው ትዳር ውስጥ ገቡ ከአባቴ ጋር።
አባትሽ ነው ድንገት የገባው። አባትሽ ወደዳት ገባ። በቃ ሌላ ነገር የለም እኮ አባትሽ ወደዳት ገባ።
ይኸውልህ እኔ አሁን የማውቀውን ነገር ልንገርክ፣ ይኸውልህ እውነታውን ልንገርክ። አባቴ ሁለቱ ግንኙነት እንደነበራቸው አያውቅም ነበረ። ስለዚህ ሁለቱ ተለያይተው ስለነበረ አባቴ ምንም አያውቅም። ከእሷ ጋር በትዳር ገባ። ከዛ በኋላ ትዳር ውስጥ ከገባ በኋላ ግን ሁለቱ በድብቅ ግንኙነት እንደነበራቸው ሲደርስባቸው ነው በቃ አባቴ ሁሉን ነገር ትቶ ወጣላቸው።
በምንም ተአምር ምንም ግንኙነት የለንም እኛ ምንም ግንኙነት የለንም።
እርግጠኛ ነሽ?
አንቺ እንደምትይው አይደለም።
እንግዲህ እሱን አሁን እኔ የምናገረው እውነት ነው ውሸት ነው የሚለውን ዲኤንኤው ደግሞ በደንብ ያብራራልናል።
አሁን የአባትሽ ጥርጣሬ ነው። ይኸውልሽ ረቂ ስሚ፣ አባትሽ ጥርጣሬ ውስጥ ስላለ በቃ ሁሌ አይምሮ የና የእሷ ፍቅር እንዳለን የሚያስበው።
ጥርጣሬ ውስጥ ብቻ አይደለም ብዙ ነገር ነግሮኛል። እኔ አሁን ሚዲያ ፊት የእናንተን እንደዚህ አጎቴንና እንደዚህ እንደዚህ ብዬ ማንናገረው ብዙ ነገር አለ
እኔም እኮ መኖሪያ ቤቴ እኮ ነው። እኔም እኮ ቤቴ እኮ ነው። ቤቴ አልምጣ፣ የወንድሜ ቤት አልምጣ።
እኮ። ቤቴ ቤቴ ብለህ ነው ይኸው የሴት ልጅ አባት ሆንክ እኮ አሁንማ ቤቴ ቤቴ እያልክ
ወንድሜ ብለን እኮ ነው ትዳሩ ሲገባ እኮ እኛ የወጣ ነው። ዝም በይ አንቺ፣ ስርዓት
ያ
እየመጣክ
የላት
እባክህ ዝም በይ፣ ስነ ስርዓት
በቃሽ፣ በቃ
ስርዓት ያዥ፣ ዝም በይ
አይኖርሽ አንቺ እንዴ!
እባካችሁ እባካችሁ
ዝም በይ፣
ለምን ስርዓት አይኖርሽም
እባክህ እባክህ በቃ በቃሽ።
ስርዓት ያዥ፣
አሁን ወደ ውጤቱ እንሂድ። ይበቃችኋል። ከዚህ በላይ
አሁን
እንዴ?
ስርዓት ያዥ።
ሊከፈትና እንያ
እሺ፣ አንድ ነገር ስሙኝ። እኔ ከዚህ በላይ ክርክርም ሌላ ሰጣ ገባ ውስጥ መግባት አያስፈልገንም። እዚህ ጋር ዲኤንኤ ውጤት አለ። ከትዳር በፊት ነው በኋላ የሚለው እናንተ በኋላ ትነግሩናላችሁ። አሁን ይሄ ውጤት ከመቶ ምን ያህል percent ነው የሚለውን ነገር ይሄ ነገር ይነግረናል። አጎትሽ አባትሽ ነው ወይስ የምርም አጎትሽ ነው የሚለው ይሄ ወረቀት ይነግረናል። የልባችሁ እንድታወሩ ደቂቆችን ሰጥቼ ታግሼ ቆይቻለሁ። ውድ ቤተሰቦች እንግዲህ በጉጉት የጠበቅነው እስከ አዲስ ዓመት ድረስ ያስጠበቀንን የዲኤንኤ ውጤት ይዤላችሁ ተመልሻለሁ። እንግዲህ ይህን የዲኤንኤ ውጤት አሁን ቀጥታ እንከፍተዋለን። እንደምታዩት የታሸገ ነው። እኛ ራሱ አላየነውም፣ ከእናንተ እኩል ነው ይህን ዲኤንኤ ውጤት የምናየው። ቤተሰቦች ቀጥታ ወደ ውጤቱ እንሄዳለን። ይኸው የታሸገውን እየከፈትን ነው። ከመቶ ምን ያህል percent ነው የሚለውን የአባትና የልጅን ነገር መሆን አለመሆናቸው የምንለይበት ነገር ነው።
ምነው አባቴ ተረጋጋ እንጂ ገና ብዙ ጉድ እኮ ሊወጣ ነው። እንዳትጨነቁ።
እባካችሁ እባካችሁ ተረጋጉልኝ። ምክንያቱም ከእናንተ የምፈልገው ተስማምተን ቢያንስ ውጤቱን እስክትሰሙ እንኳን ተረጋጉ። እንግዲህ ከላይ የተለያዩ ሶስት ገጾች አሉት። በመጀመሪያ ዲኤንኤ የሰጣችሁበት ቀን፣ ናሙና ምናምን ዝርዝር ነገሮች ስለ ደም type ኣችሁ ብዙ ነገሮች የተጻፉ አሉ። እሺ
ለዚህ ለውርስ ነው ትለኛለህ።
ሁለተኛ ገጽ ላይም ስለ ቀኑ
ምን ውርስ አለውና ነው ደግሞ
እባክሽ ተረጋጊ። እንግዲህ ሶስተኛው ገጽ ላይ እንገባለን። ሶስተኛው ገጽ ላይ ከ100% ምን ያህል percent ነው የአባትና ልጅ የሚሆኑበትን ነገር የሚለውን ነገር የምናጣራው። እዚህ ጋር እንግዲህ ከጎኔ ወንድ አፍራሽ አንዳርጋቸው፣ ሙሉ ስምህ እንደዛ ነው አይደል?
አዎ
ወንድ አፍራሽ አንዳርጋቸውና እዚህ ጋር ደግሞ ባዩሽ አባተ ከጎኔ ትገኛለች። አባተ አባቷ ነው አይደለም ወይስ አጎቷ ነው አባቷ የሚለውን ነገር እዚህ ጋር የዲኤንኤ ውጤት ተቀምጧል። ከ100% ምን ያህል percent ነው የሚለውን ነገር ልናይ ነው እዚህ ቁጭ ያልነው ውድ ቤተሰቦች። እሺ እዚህ ጋር እያየን ያለነው ነገር እሺ እዚህ ጋር እያየነው ያለነው ውጤት ነው የምነግራችሁ። ስለዚህ ባዩሽ አባተ አጎቷ አባቷ ነው አይደለም የሚለውን ከአጎቷ ጋር ያደረገችውን የዲኤንኤ ውጤት ከ100% እነግራችኋለሁ። ባዩሽ አባተ እንግዲህ ውጤቱ ከአጎቷ ጋር ያደረገችው የዲኤንኤ ውጤት ከ100% 99.6%
እሰይ
ምንድን ነው?
የአባቴ
ወረቀቱን ይኸው አንብቡት።
ምንድን ነው የምትለው? እኔ አላውቅም። ምንድን ነው የምትለው?
እስቲ እባካችሁ ተረጋጉ።
አንተ ምን እያልክ ነው ያለኸው?
ይኸው ውጤቱ የሚለው ይሄ ነው፣ የተመረመሩትን ነው እንግዲህ እኔ ምንም
እና ባዩሽ ነኝ
ከየት የመጣ ውጤት ነው ይሄ? አንተ እንደዚህ የምታነብልኝ በሚዲያ ላይ?
ወይኔ ባዩሽ ነኝ ልጅ።
እስቲ አሁን እስቲ አሁን እንስማችሁ።
እስኪ ዝም በይ አንቺ ደግሞ።
እስቲ እንስማሽ። ይኸው እንስማሽ። ልጅቷን እስከ ዛሬ ድረስ በእንደዚህ አይነት ነገር
ምንድን ነው የምታወራው? አንተ? ይሄ ወረቀት ልክ ነው፣ ከየት የመጣ ነው?
ምን ቃላት አለኝ? ምን ቃላት አለኝ?
ይኸው በቃ እኔ እኮ ነገርኳችሁ።
እንግዲህ እኔ እናንተ እውነቱን ቢወጣ እንጂ እኔ የማንም ልጅ እንድትሆን እኔ
ባዩሽ ነሽ?
እስቲ አሁን እስቲ አውሩ።
ፍላጎት የለም። እኔ የማገኘው ጥቅምም የለም።
ይኸው ባዩሽ እኔ ስንት ነገር ብዬሻለሁ፣ ግን ምንም በቃ እኔ ለአንቺ ክፉ ነኝ፣ ክፉት ነኝ አይደለ?
ምንድን ነው እሱ?
እኔ እኮ እህቴ እንዳልሆንሽ እያወቅኩ ነው እስከ ዛሬ ድረስ ብዙ ነገር ይዤ እንደ እህቴ በቃ ምንም ይሁን ምንም አንቺ እንዳይሰማሽ ብዬ ብዙ ነገር ይዤልሽ ነበረ። ግን አንቺ ለእኔ ሁልጊዜ እኔ ለአንቺ መጥፎ ነኝ አይደለ? ነግሬሽ ነበረ እኮ። ግን አንቺ ግን በቃ ሁልጊዜ እንደ ክፉ ነው የምታስቢው።
ይሄን ነገር መስማት አልፈልግም። አንተ ምንድን ነው
እኔ ይኸውልሽ ውጤቱን እኮ ነው ይዤ የመጣሁት።
ልጄ በሰላም ትኖርበት። እኔ እንደዚህ አይነት ነገር እኔ አልፈልግም።
እኔ ምን አደረኩ?
ስራችሁ እኮ ነው።
ውጤቱን እኮ ነው ይዤ የመጣሁት።
እኔ የምን ውጤት ነው? እኔ ተነሳ ውጣልኝ፣ ከቤት ይውጣልኝ። ይሄ
ችግር የለውም።
ይሄን ነገር አሁን ውጣ ብለሽ እሱ ላይ ትጮያለሽ።
ምንድን ነው እሱ? እስኪ አንቺ ይሄን ወረቀት
ይሄን ነገር እንዴት ነው መቀበል የምችለው?
እባክሽ እወጣለሁ። እኔ ችግር የለም።
እሱ ምን ያደርግሽ?
እኔ እወጣለሁ። እኔ ችግር የለም።
ዞር በይ። እየበጠበጥክ ልጄ እየመጣ የምትበጠብጣት
እባክሽ
እንዴት ነው እኔ ይሄንን መቀበል የምችለው?
እሰይ የአባቴ እውነት ነው የወጣው። ይሄ ሁሉ የአንቺ ስራ ነው። ልጅቷ እንደዚህ ያደረግሻት።
ይሄን ወረቀት
በቃ ይኸው ወጣ እኮ አሁን እኮ እውነታው ወጣ። ይኸው ታይዋለሽ።
ኧረ ወይኔ ወይኔ፣ እስቲ ኧረ ጭንቅላቷን መታተል መሰለኝ። ውሃ አምጪልኝ፣ ውሃ አምጪልኝ። ወደ ውጭ ይዘናት እንውጣ፣ ወደ ውጭ ይዘናት እንውጣ። እስቲ ና ባዩሽን እባካችሁ
ይሄን የፈለጋችሁ እንዴ የፈለጋችሁ
ወደ ውጭ ይዘናት እንውጣ፣ ወደ መኪና እንውሰዳት።
ባዩሽ
እስቲ።